እንደምታዩት ማንበቢያ ቦታ ነው፣ ግን ልጆች እየመጡ የሚያነቡ አሉ፣ እዚህ ጊዜ የሚያሳልፉ አሉ። እነሱ ምግብ እንደማያገኙ ስናይ ምግብ የሚያገኙበትን መንገድ አንድ በቤተ መጻሕፍት ላይ አብረን የምንሰራ ማህበር አለ፣ የኢትዮጵያ 50 ማህበር። ከነሱ ጋር በመተባበር ለምግብ የሚሆንን ጥሬ ዕቃ ይገዙልናል። ከዚያ ቤታችን እያበሰልን ነው፣ የቤተ መጽሐፍ በጎ ፈቃደኞች ቤታችን እያበሰልን፣ ከዚያ ደግሞ እነሱ የሚሰጡት ሳንቲም ገንዘብ ስለሚያንስ ከራሳችን ከህብረተሰቡ አስተዋጽኦ ያዋጣን እንጀራ ያለው እንጀራ ያመጣል፣ ወጥ ያለው ወጥ ያመጣል። አንዳንድ ቀን እንጀራ በወጥም ባይሆን ዳቦ ይመጣል። በዚህ መልኩ ነው እና ልጆቹ እንደምታያቸው እስከ ዛሬ 56 60 ልጅ ነበር። ዛሬ ግን ከ80 በላይ ሆኗል። ስለዚህ ቁጥራቸው እየበዛ ነው። የልጆቹ ምገባ ጉዳይ አትኩሮት ይጠይቃል። በካምፕ በደንብ እንዲመገቡ ወይ ህብረተሰቡ ደግሞ የሚመገቡበትን መንገድ እንዲያመቻች መመካከር ይጠይቃል። ልብስ ያስፈልጋቸዋል። ቤት ያላቸውም አንዳንድ የተከራዩት ቤታቸው በጣም ፍራሽ የለውም፣ ልብስ የላቸውም፣ ብዙ ነገር ያስፈልጋቸዋል፣ ሕክምና እና የደብረ ብርሃን ካምፕ አሁን የቀበሌ 07 የወይንሸት ካምፕ አለ። ከዛ ደግሞ የቻይና ካምፕ አለ። ከከተማ ወጣ ብሎ ደግሞ ደሴ በር ላይ የባቄሎ ካምፕ አለ። እነሱ አይመጡም ስለሚርቃቸው ብዙ ኪሎ ሜትር ስለሆነ እና ሁሉም ትኩረት ይጠይቃሉ። በዚህ መሰረት ማገዝ ያስፈልጋል። ለሁላችሁም ጥሪ እናቀርባለን። የኛ ቤታችን ትንሽ ስለሆነ እንደው መጥተው መመለስ የለብንም በሚል ነው። ከዚህ በላይ አናስተናግድም። ለተባበሩን ሁሉ እናመሰግናለን።
ያው እንግዲህ የተሰማኝ እዚህ ከመጣሁ ደስታ ነው የተሰማኝ እና አሪፍ ነው። በዚህ ብንቀጥል ጥሩ ይመስለኛል።
ያው እንደ የተለያዩ ነገር የውሃ መጥጫ ምናምን። አዎ በጣም ቆንጆ ነው። ያው በተለያየ ነገር ብዙ።
የምሳው ፕሮግራም ነው። ምሳው እንዴት ነው? ቆንጆ ነው? ጠግበሃል? እሺ። እሱን ዩኒፎርም ማን ያሰራል? ከየት ነው ያገኘው እሱን?
ከቤተ መጽሐፍ።
ከቤተ መጽሐፍ። Okay። ለአንተ ብቻ ነው የተሰራው?
ኧረ ሌላዎች።
ለሌሎች ልጆች ተሰርቷል? ስምህ ማን ነው ግን ያንተ?
አብደላ። አብደላ።
አብደላ። ከየት ነው የመጣኸው?
ከወለጋ።
ወለጋ። ቤተሰቦች የት ነው የሚኖሩት?
እዚህ መጠለያ።
መጠለያ።
አዎ። ስሜ አማን ይባላል። የመጣው ከወለጋ ነው። አሁን እዚህ የምኖረው ካምፕ ነው። ጓደኞች ጋርም እዚህ ቤት መጽሐፍ መጥቼ አነባለሁ። ቅዳሜና እሑድ በዛም በሌላ ቀንም እዚህ አዎ፣ ሁልጊዜ አዎ፣ እንደዛ እየመጣን እናነባለን።
Library መጥታችሁ ምን ምን ታደርጋላችሁ?
መጽሐፍ እያነሳን እናነባለን። ብዙ ነገር እንሰራለን።
መጽሐፍ ታነባላችሁ። ሌላስ?
መጽሐፍ ምግብም እንሰጣለን።
መንገድ ላይ ወግዱ እየተባላችሁ
ዩኒፎርምም ተሰፍቶልናል። ብርም የተሰጡን ማለት አዎ።
አሃ፣ ለስራ መጀመሪያ። እሺ፣ ስምህን አስተዋውቅ።
ስሜ ሚፍታ ኑርዬ ይባላል።
ከየት ነው የመጣኸው?
የመጣው ከምስራቅ ወለጋ ነው። አሁን የምኖርበት ደግሞ ደብረ ብርሃን 07 ቀበሌ መጠለያው ማለት ነው። ይሄንን ዩኒፎርሙን የተሰፋልን ደግሞ እዚህ ቤተ መጻሕፍት ሲሆን 800-800 ብር አብሮ ተሰጥቶናል።
ከዛን ቅዳሜና እሑድ ደግሞ ሁልጊዜም የምገባ ስነ ስርዓት ይካሄዳል ማለት ነው። መጽሐፍም እናነባለን።
የዛሬው ምሳ እንዴት ነበር?
ምርጥ ነው።
አሪፍ ነው።
አዎ።
ይባላል። የመጣው ከደቡብ ምስራቅ ነው። ስሜ ስንት ይባላል። ከደቡብ ምስራቅ ነው የመጣሁት። አሁን የምኖረው ያው ከ07 ካምፕ ነው። ያው እዚህም ለተለያዩ ልጆች እየረዱ ነው። እዚህ ምግቡ ደግሞ ምርጥ ነው በጣም እየተደሰቱ እዚህ እየመጡ እየጨፈሩ ደስ ይላሉ። በጣም እየተደሰቱ ነው።
መቼ መቼ ነው የምትመጣው እዚህ ቤተ መጽሐፍት?
ቅዳሜና እሑድ እየመጣሁ ያው አነባለሁ። ያው በምግብ ደግሞ እየተረዳሁ ነው እየበላሁ ነው። ምግቡም ምርጥ ነው በጣም።
እዚህ library ውስጥ ካደረካቸው ነገሮች የምታስታውሰው ምንድን ነው? የምታስታውሰው ደስ የሚልህ ጊዜ?
ፎት ምናምን የሚባል ነገር አንብበናል ዛሬ።
ተረት አነበባችሁ?
አዎ አንብበናል።
እንትኑ ስመት ቤተ መጽሐፍቱ አሪፍ ነው። ሁሉንም ይረዳናል። በምግቡም ዩኒፎርምም ብርም ይሰጠናል። በተረፈም እዚህ ለምግቡ ለምገባውም ሆነ ብዙ ብር እናገኛለን። እዚህም ብርም ተሰጠናል። ምገባም አይቀርብን። አሁን ቅዳሜ ቅዳሜ ተጀምሮልናል። ቅዳሜ ነው ማለት ነው።
በፊት እሑድ እሑድ ብቻ ነበር? ከዚህ በፊት እሑድ እሑድ ብቻ ነበር የምትመገቡት?
በፊት እሑድ እሑድ ብቻ ነበር። አሁን ቅዳሜ ተጨምሮልናል። መሆን የምፈልገው ፓይለት ነው። እኔ አራተኛ ክፍል ተማሪ ነኝ።
ስሜ አማር ኑርዬ ይባላል። የመጣሁት ከ07 ነው። የምማረው አራተኛ ክፍል ነው። እኛ ፊት ስን መጀመሪያ ላይ ዩኒፎርም ተሰጠንና ከዛም በኋላ ብር ተሰጠን በኋላ ደግሞ ምግብ እሑድ እሑድ ኑና ቅዳሜም እሑድም ነው ተብሎ ቅዳሜ የንባብ ቀን ነው እሑድ ትበላላችሁ ተብሎ ከዛን እሑድ እሑድ እየበላን ደግሞ አሁንም እሑድ እሑድ ቅዳሜም እሑድም የመብል ሰዓት ሆነ። ስለዛ እናመሰግናለን።
እናመሰግናለን።
ስሜ መሐመድ አሊ ይባላል። የተፈናቀልነው ከወለጋ ነው። የምንኖረው ደግሞ 07 ቀበሌ ካምፕ ውስጥ ነው የምንኖረው። አሁን የምገኘው ምሳ ልንበላ እሁድና ቅዳሜ ዝግጅት ስላለ እዛ ነው የምገኘው። የምማረው 8 ክፍል ነው። ዩኒፎርም ምናምን ደርሶኛል።
ምሳውን እንዴት አገኘ?
አሪፍ ነው ምሳ። አይ እኔ ገና ዛሬ ነው የመጣሁት። አዎ በጣም።
ስለዚህ ምንድነው የምናደርገው? አጠቃላይ መልእክት ለማስተላለፍ ያህል የተጠቀጠቁ እንስሳት ስራ ነው የሰራነው። Stuffed animals የሚባሉት መጀመሪያ እንዴት እንደሚሰራ አይተናል። ቪዲዮ ካየን በኋላ በዚያ በተማርነው መሰረት ሰርተናል። የመጀመሪያ ዙር ቀድመው ያመጡ ልጆች ናቸው። ቀጣይ ልጆች ያመጣሉ። እስከ አራት አራት እንደሚሰሩ ነው እያንዳንዱ ልጅ ቃል የገባው። እነዚህን የመነሻ ዋጋ 50 ብር እያደረግን እንሸጣለን። እኔ ቤተ መጻሕፍቱ ገዝቷቸዋል አይደለም? ብር ተቀብላቸዋል አይደል? 50 50 ብር እያንዳንዱን ገዝቻቸዋለሁ። ሌላ የደብረ ብርሃን ሰው እየመጣ እያየ መግዛት ይችላል። ሲፈልግ 100 ብር፣ ሲፈልግ የቻለውን ያህል ይገዛል። አላማው ደግሞ ልጆች እንዲተዋወቁ፣ ከህብረተሰቡ ጋር እንዲተዋወቁ፣ ችሎታ እንዳላቸው እንዲያምኑ፣ ለሚያስፈልጋቸው ለደብተር፣ ለጫማ እንደዚህ ስራ ሰርተው ማግኘት እንዲችሉ ለማስተማር ነው። ራሳችንን በማስተዋወቅ ማለትም ስማችንን፣ የመጣንበትን ቦታ፣ ክፍላችንን ካስተዋወቅን በኋላ እነዚህን ስንሰራ የተከተልነው ሂደት ከመጀመሪያ ጀምሮ መጀመሪያ እንስሳውን እንዴት መረጥን፣ ለምን ይህን እንስሳ መስራት መረጥን፣ ከዚያ የተከተልነው ሂደት፣ የገጠመንም ችግር ካለ በመሃል፣ ወደፊትስ ምን አይነት እንስሳ መስራት እንፈልጋለን፣ መጨረሻ ላይ ትምህርታችንን ስንጨርስ ምን አይነት ሙያ ላይ መሰማራት እንደምንፈልግ ከዚህ እንጀምር።
እኔ ስሜ ሚፍታህ አሊ ይባላል። የመጣው ከወለጋ ሲቡ ሲሬ ወረዳ ነው። እኔ አሁን የምማረው አራተኛ ክፍል ነው። ዳይኖሰረስ ይሄ ቅርጣ ቅርጦችን ሰርቼ እዚህ አምጥቻለሁ። እናም የሰራሁት ቅርጦቹን አውጥቼ ሰፍቼ ውስጡን በጨርቃ ነገሮች ውስጡን አርጌ ገልብጬ ሰርቼ ነው ያመጣሁት። ሰፍቼ ነው።
ወደፊት ሌላ እንስሳ ለመስራት አስበሃል? እንደዚህ?
አዎ።
ምን አይነት እንስሳ?
ቀጭኔ።
አሁን የሰራው የትኛው አለ? ዳይኖሰር ነው አሁን የሰራው። አሁን ዳይኖሰር ነው የሰራው። ወደፊት ቀጭኔ ይሰራል። ስታድግ ምንድን ነው የምትሆነው?
ፓይለት።
ፓይለት መሆን ይችላል። ጎበዝ።
መሐመድ አሊ ይባላል። የመጣሁት ከምስራቅ ወለጋ ነው። አሁን የምንገኘው ደብረ ብርሃን መጠለያ ካምፕ ውስጥ ነው። አሁን እኔ ያመጣሁት የሜዳ አህያ ነው። ይህንን የሚያመጣሁት ቤተ መጽሐፍ አምጡ ተብለን ነው። የምማረው ስምንተኛ ክፍል ነው።
በነገራችን ላይ እዚህ ቤተ መጽሐፍ ከ100 ያላነሰ ልጅ በቀደም እንኳን 128 መዝግበናል። ያልተመዘገቡ ከዚያ በላይ ብዙ ልጆች መጥተዋል። ከ100 በላይ ነው የሚሳተፈው። ትልቅ ክፍል ያለው እሱ ነው አይደለም? ስምንተኛ ክፍል ያለው እሱ ነው። ሌሎቹ እስከ አራተኛ ክፍል ናቸው። አንዳንዶቹ አምስተኛ ድረስ ተምረው እያቋረጡ ነው። ከወለጋ አምስተኛ ክፍል ተምረው ወደ አንደኛ፣ ስድስተኛ ሀዋ ሰባተኛ ክፍል ነበረች፣ ወደ አንደኛ ነው ተመልሳለች ወደ ሁለተኛ። እንደዚህ አይነት ነገር አለ። እሱንም እንነጋገራለን። ስታድግ ምንድን ነው መሆን የምትፈልገው?
እኔ ሳድግ ቴክኒክ ሙያ ነው መስራት የምፈልገው።
ስለዚህ ጀምረሃል። እናመሰግናለን።
እሺ፣ እኔ ስሜ መሐመድ ዑመር እባላለሁ። ከወለጋ ነው የመጣሁት። ቤተ መጽሐፍ አምጡ ተብለን ነው ይሄን ያመጣነው። እነዚህ ሶስቶችን አምጥቻለሁ።
ስታድግ የምትሆነው?
ኢንጂነር ለመሆን እፈልጋለሁ። ኢንጂነር ለመሆን እፈልጋለሁ።
ኢንጂነር። አይ ጀምረሃል፣ ደህና ጀምረሃል።
ስሜ ራህመት ዳውድ ይባላል። የመጣሁት ከምስራቅ ወለጋ ነው። አሁን የሚገኘው ደብረ ብርሃን ከተማ ነው፣ በ07 ቀበሌ። አሁን እኔ የምማረው አራተኛ class ነው። እኔ በመጠቅጠቅ ያመጣሁት መጽሐፍ ቤት አምጡ ተብለን ነው።
እዚሁ ነች። እንትኖ ጆሮዋ ቤት ተረስታ ነው። ነገ ታመጣለች። ለቁልፍ መያዣ ለተባለው ጥሩ ነች። እንደዚህ ያሳይ።
ሳድግ መሆን የምፈልገው መምህር።
እንደኔ ነው።
ስሜ ሀዘኝ ይባላል። ቀጭኔ ነው እኔ ይዤ የመጣው ቤተ መጽሐፍ ቤት አንደኛ class ተማሪ ነኝ። አንደኛ።
ስትሰሪ የተከተልሽው እንዴት ነው? የከበደሽ ነገር ስትሰሪ?
እግሯ።
እግሯ እስኪ ያሳያቸው። እግሯ ላይ ነው ችግሩ። ብዙ ቆርጠው ቀጥለው ነው ከእንትና ጋር ነው የሰራችው ታዲያ ጓደኛሽ ቅድም እና ጥሩ ነው። አሁን ቅርጿ ከዚያችኛዋ ቀጭኔ አንፃር እናወራለን። ያችኛዋ ቀጭኔ ወደ ላይ ወጣ ማለቱ ጥሩ ነው። ወደ ላይ ወጣ በማለት ረገድ ይሄ የተሻለ ነው። ጎበዝ ልጅ። ስታድጊ የምትሆኚ?
ዶክተር።
ያዝ አድርገው ቁልቁል ሲሆን።
ያግዟቸው። ዮኒ ዮኒ አለ ዮኒ፣ አንዳንዶቹ ገና አልደረሰላቸውም። እስኪ ያግዟቸው።